والعاقبة للمتقين ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين، أما بعد. ወንድም እህቶች በያላችሁበት ሆናችሁ ይሄ ተፍሲር ትምህርት የሚደርሳችሁ ሁሉ ዛሬ የምንነሳው ከሱረቱ ፋጢር ከዘጠነኛው አንቀጽ ላይ እንነሳለን ኢንሻአላህ። ዘጠነኛው አንቀጽ የሚያነሳው አላህ Subhanahu Wa Ta'ala ዝናብን በማውረድ መሬትን እንዴት ሕያው እንደሚያደርግ፣ ድርቅ ብላ ትክን ብላ ምንም ነገር የእርጥበት ምልክት የማይታይባት የነበረችን መሬት ውሃ በማውረድ ዝናብን በማምጣት ሕያው እንደሚያደርጋት በግልጽ ይነግረናል። ከዚያም በኋላ እንግዲህ በአላህ Subhanahu Wa Ta'ala ክብርን የሚፈልግ ሁሉ ከአላህ ብቻ መጠየቅ እንደሚገባው ያስከትላል። በዋነኝነት ርዕሱ የመጀመሪያው አንቀጽና ከዚያም ቀጥሎ ያለው ነገር ይፋ የሚያሳየው ከሞቱ በኋላ መነሳት ያለ እውነታ መሆኑን ማረጋገጫውን ነው የሚነግረንና ከሞቱ በኋላ መነሳት መቀስቀስ የማይቀር መሆኑን አውቆ ሙስሊሙ በያለበት ለዚያኛው ዓለም ከፍተኛ ዝግጅት ማድረግ እንደሚገባው ነው የሚያመለክተው። ወላሁ الذي أرسل الرياح፣ አላህ ማለት ያ ነው ንፋስን የላከ ይላል። الرياح فتثير سحابا፣ ንፋስን የላከና ከዚያ ያቺ ንፋስ ዳመናውን ትቀሰቅሳለች። ፈሱቅናሁ፣ ከዚያ ቀስቅሰን እንደገና ሱቅናሁ ኢላ በለድ መይት፣ ወደ ሞት ሀገር ነዳ ነው፣ ሙቶ ወደ ነበረበት ሀገር። فأحيينا به بلدة فأحيينا به الأرض بعد موتها، فأحيينا به በዚያ በውሃ الأرض መሬትን ሕያው አደረግነ بعد موتها ሙታ ከነበረች በኋላ ከሞተች በኋላ በዚያ ዝናብ ባወረድነው ንፋሱ ገፍቶት ባመጣው ዳመና ውስጥ በነበረ ዝናብ እንዲህ ያደረግን ጌታ ነኝ ነው የሚለው አላህ። ከዛሊከ النشور ሙቶ መነሳትም እኮ እንዲሁ ነው፣ ከዚህ የተለየ አይደለም። ልክ በዚሁ ነው ማየት። ደርቆ በጣም የመጨረሻ ምንም ይመጣል ይረጥባል ተብሎ የማይታሰበውን መሬት አርጥቦ ለምለም የሚያደርግ ጌታ አላህ ከሞተ በኋላ ሰዎችንም መቀስቀስ የዚህን ያህሉ ነው፣ ብዙ የሚከብድ ነገር የለውም ለማለት ነው። كثيرا ما يستدل تعالى على المعاد بإحيائه الأرض بعد موتها كما في أول سورة الحج. ብዙ ጊዜ አላህ Subhanahu Wa Ta'ala ሙቶ መነሳት አለ ለማለት ከሞት በኋላ መመለስ አለ ለማለት እንደ ማስረጃ የሚጠቀመው በቁርአኖች አንቀጾች ላይ መሬትን ከደረቀች በኋላ ዝናብ አምጥቶ ህይወት መዝራቱ ትልቅ ማስረጃ ነው የሚለው ሱረቱል ሐጅ መጀመሪያ አካባቢ ላይ ያለው እንደሚያመለክት። ينبه عباده أن يعتبروا بهذا على ذلك። አላህ Subhanahu Wa Ta'ala በዚህ የፈለገው የሰው ልጆች ሙቶ መነሳት ላይ ጥርጣሬ ካላቸው በየክረምቱ የሚመላለሰውን ወይም ውሃ ረጨት ሲደረግ ደርቆ የነበረ መሬት ይሄ እንዴት ሕያው ሆኖ እንደሚያለመልም ያለውን በማየት ሊገነዘቡት ይችላሉ። فإن الأرض تكون ميتة هامدة لا نبات فيها፣ ምድር ምንም ቡቃያ የሌላት ድርቅ ያለች ትሆንና ከዚያ በኋላ فإذا أرسل إليها السحاب تحمل الماء وأنزله عليها اهتزت وربت وأنبتت من كل زوج بهيج። አላህ Subhanahu Wa Ta'ala ዝናብ ሲልክላት ከማበጧም አንሶ እንትን አልፎ ቡቃያውን አብቅላ አፍርታ ታብባለች፣ ትዋባለች። እንደውም በየአይነቱ የፍራፍሬ አይነቶችን ሁሉ ታበቅላለች።
كذلك الأجساد إذا أراد الله تعالى بعثها ونشورها أنزل من تحت العرش مطرا يعم الأرض جميعا ونبتت الأجساد في قبورها كما تنبت الحبة في الأرض. الله سبحانه وتعالى የሰው ልጆችን ሊቀሰቅስ ሲፈልግ ከአርሽ በታች ዝናብ የሆነ ያፈስና በየአካባቢው ያሉት ተቀብረው የነበሩ ሰዎች ሁሉ ከየቀብራቸው ይነሳሉ። መሬት ላይ የተረጩ እንትኖች ፍራፍሬዎች እንደሚበቅሉ ሁሉ ሰዎችም በየቦታው ከየወደቅንበት እንነሳለን። ونبتت الأجساد في قبورها كما تنبت الحبة في الأرض. ولهذا جاء في الصحيح ነብዩ عليه الصلاة والسلام ይህንን እውነታ አስመልክተው በሰሒህ ሐዲሳቸው ምን ብለዋል? ኩሉ ابن آدم يبلى إلا عجب الذنب። የአደም ልጅ ሁሉ ሰውነቱ ይበታተናል፣ ይፈራርሳል። የብላ ማለት የንሃዲም ፍርስርስ ነው የሚለው አፈር ይሆናል። ኢላ عجب الذنب፣ عجب الذنب የምትባለዋ አካሉ ስትቀር عجب الذنب የምትባለዋ ቦታማ ሚንሁ ኹሊቀ ወሚንሁ ይረከብ፣ ከሷ ነው የተፈጠረው ከሷም ነው እንደገና ደግሞ ተገንብቶ ተመስርቶ የሚነሳው አሉ ነቢ አለይሂ ሰላቱ ወሰላም። عجب الذنب የሚባል ከሰው ልጆች አካሎች ውስጥ አንድ ትንሽ አካል አለች፣ ጀርባ አካባቢ ያለች ናት ይባላል። እሷ አትጠፋም። የፈለገ ቢያደቁት እንኳን ቢፈጭ እንኳን እሷ አትፈጭም። እሷ ትቀራለች፣ እሷ አትፈራርስም። ሚንሁ ኹሊቅ ወሚንሁ ይረከብ፣ ከሱ ነው የተፈጠረው፣ ከሱ ነው እንደገናም አድጎ የሚነሳው። ولهذا قال تعالى كذلك النشور፣ ልክ እንደዚሁ ነው መቀስቀስም እውነታው። የዝናብ ወርዶ መሬትን ቡቃያ እንዳበቀለ ካያችሁ ሰዎችም ከሞቱ በኋላ የመነሳቱ እውነታ ይሄን ነው የሚመስለው ነው። አቢ ረዚን የሚባሉ ሰሐቢ قلت يا رسول الله كيف يحيي الله الموتى وما آية ذلك في خلقه ብዬ ጠይቂያቸው ነበር ይላል። አላህ ሙታንን እንዴት ነው ህያው የሚያደርገው? በምልክቱስ ምንድነው የዚህ አይነቱ የመነሳታችን ምልክት ብለን ጠይቀናቸው قال صلى الله عليه وسلم يا أبا رزين أما مررت بوادي قومك ممحلا፣ አቡ ረዚን በዘመዶችህ ወንዝ ወይም ሸለቆ አካባቢ ምንም ባዶ ሆኖ አልፋችሁ አታውቅም፣ ሄደህ አታውቅም አሉኝ። ثم مررت به يهتز خضرا፣ ከዚያ በኋላ ደግሞ አረንጓዴ በአረንጓዴ ሆኖ እንደገና በሌላ ጊዜ አልፈህ አታውቅም። አባይን ተሻግራችሁ አታውቁም ወይ ማለት ነው ለኛ። አባይን ከአዲስ አበባ ስትሄድ በጋ ላይ እዛፉ ስር ያለው ሁሉ ድንጋይና ምናምን የሚታይ ይመስላል፣ ባዶ ነው በጭራሽ። ሁለት ዝናብ ወይ ሶስት ዝናብ ከዘነበ በኋላ ስትሄድ ግን አንድ ጊዜ ነው የሚያለመልመው። ነብዩም አለይሂ ሰላቱ ወሰላም ለአቡ ረዚን ያሉት በእንደዚህ ያለ ሸለቆ ላይ አልፈህ አታውቅም አሉት። ምን ነው ባዶ ሆኖ ምንም እርጥበት የሚባል ነገር የማይታይበት ሆኖ አላለፍክም? ከዚያስ እንደገና አረንጓዴ በአረንጓዴ ሆኖ አይተህ አታውቅም? ቁልቱ በላ፣ ኧረ አይቻለሁኝ፣ ይሄንም አይቻለሁ። ቃለ ሰለላሁ ዐለይሂ ወሰለም ፈከዛሊከ ዩሕዪ ላሁ አልመውታ፣ አላህ Subhanahu Wa Ta'ala ሙታንን ህያው የሚያደርገው በዚህ መልኩ ነው አሉኝ ይላል። ስለዚህ ከዛሊከ النشور የሙቶ መነሳት ነገር እውነታ ይሄን ያህል ነው፣ ምንም የሚያጠራጥር አይደለም ነው። من كان يريد العزة فلله العزة جميعا። من كان يريد العزة ክብር የሚፈልግ ልቅና የሚፈልግ ካለ من كان يريد العزة فلله العزة ዒዛ ለአላህ Subhanahu Wa Ta'ala ብቻ ነው። ዒዛ የሚሰጠው وهو المعز وهو العزيز ክብር የሚሰጠው እሱ ነው። የተከበረውም እሱ ነው። ክብር የሚፈልግ ሰውም ማግኘት ያለበት ከሱ ዘንድ ነው እንጂ ከሌላ ሊያገኝ አይችልም። فلله العزة جميعا ሁሉም የክብር አይነት በሙሉ እሱ ጋር ነው ያለው። ኢለይሂ የስዓዱ الكلم መልካም ንግግሮች الكلم الطيب ጥሩ ንግግሮች ወደ አላህ ይወጣሉ። والعمل الصالح يرفعه መልካም ተግባሩ ደግሞ ያነሳዋል፣ ያፋጥነዋል። ጥሩ ንግግር ማለት ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢላላህ ወላሁ አክበር ማለት ነው ብለዋል። ወልዐመሉ الصالح ሌሎቹ ትክክለኛ አቂዳ፣ ትክክለኛ ሰላት፣ ትክክለኛ ዘካ፣ ትክክለኛ ሐጅ ማለት ነው። የርፈዑሁ ከሊመት ጠይብን ያሳድጉታል፣ ከፍ ያረጉታል። من كان يريد العزة فلله العزة جميعا أي من كان يحب أن يكون عزيزا في الدنيا والآخرة فليلزم طاعة الله تعالى يا الله عبادة ما رقنه فإنه يحصل له مقصوده لأن الله تعالى مالك الدنيا والآخرة وله العزة جميعا. الذين يتخذون الكافرين أولياء من دون المؤمنين أيبتغون عندهم العزة سوى زند كبر فلقونه فإن العزة لله جميعا إلى الله. عزة مالت لا الله سبحانه وتعالى بتشانو ይላል ሱረቱ النساء فإن العزة لله جميعا فلله العزة جميعا ሱረቱ ፋጢር። ሱረቱ النساء فإن العزة لله جميعا። ሱረቱ ዩኑስ ደግሞ لا يحزنك قولهم إن العزة لله جميعا። ሱረቱ المنافقون ولله العزة ولرسوله وللمؤمنين ولكن المنافقين لا يعلمون ይለናል። قال مجاهد من كان يريد العزة ጣዖት በማምለክ ጣዖትን በማክበር ዒዛ አገኛለሁ ብሎ አስቦ ከሆነ فإن العزة لله جميعا ዒዛ አላህ ዘንድ ነው ያለው فلله العزة جميعا። العمل الصالح هو يرفع إلى الله سبحانه وتعالى إليه يعني الذكر والتلاوة إليه يصعد الكلم الطيب. الكلم الطيب مالت يعني الذكر والتلاوة والدعاء قاله غير واحد من السلف. روى ابن جرير عن المخارق بن سليم قال قال لنا عبد الله هو ابن مسعود رضي الله عنه إذا حدثناكم بحديث أتيناكم بتصديق ذلك من كتاب الله تعالى. عبد الله بن مسعود እንደሚሉት አንድ ሐዲስ ስናወራችሁ ማስረጃውን ከነብዩ አለይሂ ሰላቱ ወሰላም የሆነ ሐዲስ ስናወራችሁ ማስረጃውን ከአላህ ቁርአን ደግሞ እናመጣላችኋለን። إن العبد المسلم إذا قال سبحان الله وبحمده والحمد لله ولا إله إلا الله والله أكبر تبارك الله ስትል أخذهن ملك መላኢካ ይቀበላቸውና فجعلهن تحت جناحه በክንፉ ስር ያደርጋቸውና ثم صعد بهن إلى السماء ወደ ሰማይ ይዟቸው ይከንፋል ይሮጣል። فلا يمر بهن على جمع من الملائكة إلا استغفروا لقائلهن حتى يجاء بهن وجه الله عز وجل. እነዚያ ያ መላኢካ ይዞ ሲሄድ በሆኑ ስብስብ መላኢኮች አጠገብ ሲደርስ ደግሞ ሲነግራቸው እነዚያ መላኢኮች ይህንን ላለው ሰውዬ የአላህን ምህረት ይለምኑለታል። ثم قرأ عبد الله رضي الله عنه ከዚያ عبد الله بن مسعود من قروا إليه يصعد الكلم الطيب والعمل الصالح يرفعه የሚለውን አያ ቀሩት ይላል። روى الإمام أحمد عن النعمان بن بشير رضي الله عنه قال قال رسول الله صلى الله عليه وسلم الذين يذكرون الله من جلال الله አላህን የሚያስታውሱ من تسبيحه የሚያጠሩት وتكبيره وتحميده وتهليله سبحان الله الحمد الله أكبر الحمد لله ولا إله إلا الله የሚሉ ሰዎች يتعاطفن حول العرش لهن دوي كدوي النحل በዓርሽ ዙሪያ ልክ እንደ ንብ ድምጽ እያላቸው የድምጽ ያነው የንብ ድምጽ የሚመስል ድምጽ ይዘው በዓርሽ ዙሪያ ይጠማጠማሉ። يذكرن بصاحبهن የባለቤታችንን ዚክር የዘከረንን ይሄን ያለንን ሰውዬ ጉዳይ አስታውስልን እያሉ አላህን። ألا يحب أحدكم ألا يزال له عند الله شيء يذكر به አላህ ዘንዳ የሚያስታውስለት እንዲኖረው የማይፈልጋለን? አስታዋሽ እንዲኖርህ አትፈልግምን? ألا يحب أحدكم። والعمل الصالح يرفعه علي بن أبي طلحة عن ابن عباس الكلم الطيب ذكر الله يصعد به إلى الله عز وجل تይዞ ይወጣል። والعمل الصالح أداء الفريضة دمه فمن ذكر الله تعالى في أداء فرائده حمل عمله ذكر الله تعالى والعمل الصالح يرفعه መልካም ተግባሩ ከሊመት ጠይብን ያነሳዋል ማለት በሱ ላይ አብሮ ከተወሳ عمل الصالح በሚሰራበት ጊዜ ከሆነ ከሊመት ጠይብ የተነገረው ይዞት ይሄዳል፣ ወደ አላህ ያደርስለታል ይላል። ومن ذكر الله تعالى ولم يؤدي فرائضه رد كلامه على عمله فكان أولى به. فمن ذكر الله تعالى في أداء فرائضه حمل عمله ذكر الله تعالى يصعد به إلى الله عز وجل. خير ስራ እየሰራ ዒባዳውን ፈርዱንም ግዴታውንም እያደረገ ያለ ሰው ግዴታው የሆነው ፈርዱ ኸይር ስራውን ከሊመት ጠይቡን ይዞለት ይነሳል። طيب አንዳንዱ ግዴታውን ሳይወጣ በሌላ በኩል ሱና የሚሰራለ ቤቱ ውስጥ ያለን ሕቁቅ ሳይወጣ ውጭ ለውጭ አህለል ኸይር ለመምሰል ኸይረኛ ለመምሰል የሚሮጣል። ቤቱ ያለው ግዴታ አለ፣ ፈራኢዶቹን አይሰራም፣ ሱናዎች ላይ የሚሯሯጥ አለ። ኢሻው ሁል ጊዜ ነው የሚሰገደው፣ የሚያመልጠው ተራዊህ ነው የሚል ማለት ነው። እንደዚህ የሚል ሰው አለ። ረመዳን ላይ ሰው በጣም የሚጓጓው ተራዊህ እንዳያመልጠው ነው ወላ ኢሻ እንዳያመልጠው?
ኢሻ እንዳያመልጡ ተራዊህ
ሰግዶ የማያውቅ ሁላ ተራዊህ
ተራዊህ ላይ ነው የሚያተኩረው። الذي ይኸው ومن ذكر الله تعالى ይህ ዚክር የሚያበዛ ولم يرد يؤدي فرائضه ግዴታውን ሳይሰራ رد كلامه على عمله فكان أولى به ተቀባይነት የለውም። ማንም ሰው አሉ ነቢ አለይሂ ሰላቱ ወሰላም፣ ማንም ሰው እኔ ጋር ለመቃረብ ግዴታ ካደረኩበት ነገር የበለጠ መቃረቢያ የለውም ብለዋል። ሚማ افترضته عليه። ስለዚህ ግዴታዎችን ሳይወጣ በሱና በትርፍ ነገሮች የሚሯሯጥ ሰው ጣራው ሳይሰራ ቆርቆሮ መታለሁ ቢል እንዴት ነው? ወራጅ የሌለው ቤት
መውሊድ የሚያወጣ ሰው ዘላ ለመቃረብ አይደለም። መውሊድ የሚያወጣው ሰውዬው ለመቃረብ
መውሊዱ ራሱ የማይረባ ኧረ እንደውም ሰደቃ የሚሰጥ መውሊድ ዋናው አይረባም። ዘካ የሚሰጥ ሰው ቢሆን በመውሊድ በማውጣት አጅር አያገኝም። ሰደቃ ቢሰጠረ ዝም ብሎ ሰብስቦ የሚያበላ ሰው እኮ አለ። ማሻአላህ እንደው መስጂዱ ያለው ሰብስብ አድርጎ ወስዶ የሚያበላ ግን ዘካ ያወጣም። ዘካ የለም። እነዚያ መስጂድ ውስጥ እየተቸገሩ ያሉ ሰዎች እሱ ዘካ ስላልሰጠ ነው። እዚያም ሰብስቦ እንጀራ በሬ አርዶ ከሚያበላቸው ግዴታውን ቆጥሮ ቢያወጣ ቅድሚያ መሰጠት ያለበት እሱ ነው። ሱናውን ራሱን ሙስተሐቡን ነገር እንኳን እየሰራ ፈርዱን ካልሰራ ዋጋ የለውም ነው። إليه يصعد الكلم الطيب والعمل الصالح يرفعه ማለት ይሄ ነው ይላሉ ኢብኑ ከሲር።
ሰዎች ቢያስረዱት እኮ ስለዚህ መሻይኾች በደንብ ቢያስረዱት ትርፍ ትርፉን
ትርፍ ትርፉን ነው የሚናገሩት እንጂ ፈርድ ፈርዱን አይናገሩም። እነሱ ደግሞ መሻይኾች እንደው ሙስሊም ሆኖ ፈርዱን ገና ከልጅነቱ ለአቅመ አዳም ሳይደርስ ነው የሚያስተምሩት ቤተሰቦች እኮ ብለው ነው። እንደው ፈርዱን ሳያቅ ከቤት እንዴት ይወጣል አንድ ሙስሊም ልጅ ብለው ነው።
ቤተሰቦቹ ያውቃሉ።
ስለዚህ ያንን ህዝብ ከዚያ በኋላ ፈዳኢሉ ላልነገሩት ሊሆን ይችላሉ ብለው ይናገራሉ። አሁን ሲታይ ቢከፍቱ ተልባ ሆነ። እንደዚያ ነው።
ዋና ሳይያዝ ትርፍ መፈለጉ ሳይገርም፣ ዋና ሳይያዝ ትርፍ መፈለጉ ራሱ።
ትርፍ መፈለግ እኮ ነው። ለዚህ ነው እኮ ትርፍ የሚማር ሰው አሁን አርካን الوضوء እያስተማርኩኝ ቁጭ ብዬ ብቀመጥ ሰው ብዙ እንትን የለውም። ግን እንደው ፈዳኢል ላስተምር ከተባለ ተንደርድሮ ነው ሰው መጥቶ ዛሬ የተባለው ብሰማ የላ ኢላሃ ኢላላህን አጅር ብታየው፣ ሶላዋት አለ ነቢ አጅሩን ብታየው ነው የሚለው። ውዱ የሚያበላሽ እኮ አያውቅም። ምን ያደርግለታል አሁን የላ ኢላሃ ኢላላህ ምናምን? መጀመሪያ እኮ ይሄ ነው ቅደም ተከተል ያልተጠበቀበት ዒባዳ መጨረሻው ይሄ ነው። አሁን እኮ እሱ የሚለው ብዙዎቹ ብዙ ጊዜ የምታስረዱ ስለ ፈዳኢል ነው የምትናገሩት። አወል ሶፍ የመስገድ ላይ ትነግሩታላችሁ፣ የሶላትን ግዴታውን ሳትነግሩት ነው። የተራዊህን ሶላት ዒባዳ በጣም ሰው ተነገረውና ማሻአላህ ተረዳ። ግን የኢሻ እንትን አልተነገረውም ማለት ነው። ምክንያቱም የኢሻን ትልቅነት ቢያቅ ተራዊህ ሊያመልጠኝ ነው ብሎ ከሚጨነቅ ኢሻው ሊያመልጠኝ ነው ብሎ ነው የሚጨነቀው፣ መጨነቅ የነበረበት። እንዳያመልጠን ሐታ ሄዶ መስገዱ እኮ አይቀርም። አንዱ ምን አለኝ፣ እኔ የተራዊህ ጀማ እንዳያመልጠኝ ኢሻን በኋላ ሰግደዋለሁ ብዬ ተራዊህ አስቀድሜ ሰገድኩኝ አለ። ኢሻው ማለት ያመልጣል ሰግደዋለሁ፣ የሚያመልጠው ይሄኛው ነው። ቢያንስ ለምን ገብተህ እንኳን አብረህ ኢሻውን ሰግደህ በዚህ አልቀጠልክም? አይ ያላደባልቅም፣ ተራዊህን ተራዊህ ለብቻዬ ነው ሂሳቢያ ነው። والذين يمكرون السيئات والذين يمكرون السيئات እነዚያ መጥፎ ነገሮችን የሚያሴሩ ሰዎች ለሁም عذاب شديد ለነሱ ብርቱ ቅጣት ነው ያለባቸው። عليهم ሳይ ለሁም አላቸው። በቃ ጣፈንታቸው እሱ ነው ለማለት ነው እኮ እንጂ ለሁም እኮ የሚጠቅም ነገር ነው። ለሁ ለሱ ይሄ ነው የሚባልለት የሚጠቅም ነገር ነው። አላ ነበር መባል የነበረበት አይደል? عليهم በእነሱ ላይ عذاب شديد ላ የነሱ ያለ የሌለ ስጦታቸው እሱ ነው። ምንም የላቸውም ሌላ። አንዳንድ ሰው እንደው እኮ ቅጣት እጣው ፈንታው የሆነ አካል አለ ይሄ ማለት ነው። እነማን ናቸው? الذين يمكرون السيئات قال مجاهد وسعيد بن جبير وشهر بن حوشب هم المراؤون بأعمالهم. يمكرون السيئات ማለት መጥፎን የሚያሴሩ ማለት ውስጣቸው ለመታየት ለይስሙልኝ የሚያስቡ ማለት ነው። يعني يمكرون بالناس يوهمون أنهم في طاعة الله تعالى وهم بغضاء إلى الله عز وجل يراؤون بأعمالهم. ላይ ላዩን ሲታዩ የአላህ ወዳጅ ይመስላሉ፣ ውስጡ ሲታዩ ግን የአላህ ጠላቶች ሆኑ። لهم عذاب شديد ومكر أولئك هو يبور የነሱ ሴራ ባዶ ነው የሚሆነው። هو يبور بمعنى يهلك أي يفسد ويبطل ويظهر زيفهم عن قريب لأولي البصائر والنهى فإنه ما أسر أحد سريرة إلا أبداها الله تعالى على صفحات وجهه وفلتات لسانه. አንዳንድ ሰው ውስጡን የሆነ ተንኮል ነገር አይይዝም። ፊት ለፊቱ ሲያዩት አነጋገሩ፣ አካሄዱ፣ በለታት የሆነ ተግባሩ ላይ ይታይበታል፣ ያሳይበታል አላህ። وما سر أحد سريرة إلا كساه الله تعالى رداءها إن خيرا فخير وإن شرا فشر فالمرائي لا يروج أمره ويستمر إلا على غبي. أما المؤمنون المتفرسون ትክክለኛ ሙእሚኖችማ ፊራሳ ያላቸው فلا يروج ذلك عليهم ሙናፊቅ በእነሱ ላይ እንደፈለገ አይሄድባቸውም። بل ينكشف لهم عن قريب وعالم الغيب لا تخفى عليه خافية. والذين يمكرون السيئات መጥፎ የሚያሴሩ ማለት ውስጣቸው መጥፎ የደበቁ ሰዎች لهم عذاب شديد ومكر أولئك هو يبور የነሱ ተንኮል ይጠፋል፣ ይበላሻል፣ ይጋለጣል፣ ይወጣል ማለት ነው። ወላሁ ኸለቀኩም ሚን ቱራብ፣ አላህ Subhanahu Wa Ta'ala ከአፈር ነው የፈጠራችሁ፣ ሁላችሁም ከአፈር ነው የተፈጠራችሁ ያለ ይመስላል። አዎ አደም በቀጥታ ከአፈር ነው የተፈጠሩት። ሌሎቻችን ግን ከአፈር በተበቅሎ በተፈራ እህል ተበልቶ በዚያ ምግብ በመጣ የሰው ዘር ነው ለማለት ነው። ثم من نطفة፣ ይሄንን ተራውን ለመጠበቅ ነው። መጀመሪያ አፈር ነበራችሁ፣ አንተም እኔም አፈር ነበርን ማለት እኛ የመጣንበት አባቶቻችን በልተው ጠጥተው ያገኙት የፈሳሽ ኃይል ከዚህ ነው፣ ካፈር ነው የመጣው ለማለት ነው። ثم من نطفة፣ ከዚያም ከፈሳሽ ከትንሽ ፈሳሽ። ثم جعلكم أزواجا፣ ከዚያ በኋላ ጥንዶች አደረጋችሁ፣ አድጋችሁ ለጋብቻ ደርሳችሁ ለመጋባት በቃችሁ ይላል። ثم جعلكم أزواجا أي ذكرا وأنثى لطفا منه ورحمة أن جعل لكم أزواجا من جنسكم لتسكنوا إليها። በየብቻችሁ ለብቻችሁ ተፈጥሮ ወይ ሁሉም ወንድ ቢሆን ወይ ሁሉም ሴት ቢሆን ፈተና ነበር። እስበራሳችሁ ተጋብታችሁ ችግራችሁን እንድታቃልሉ ወንድና ሴት አደረጋችሁ። ወማ ተሕሚሉ ሚን ኡንሳ፣ ሴት ልጅ አታረግዝም፣ ወላ ተضع አትወልድምም ኢላ ቢዕልሚህ፣ በአላህ እውቀት መሰረት እንጂ ፈጽሞ አትወልድምም አታረግዝም። ወማ يعمر من معمر፣ አንድ ሰው አንድ እድሜያማ እድሜ አይሰጠውም። ወላ ينقص من عمره፣ ከእድሜውም አይቀነስበትም ኢላ ፊ ኪታብ፣ በአላህ መዝገብ ዘንድ ባለው መሰረት እንጂ። አንድ ሰው እንዲህ እንዲህ ስላደረገ እድሜው ረጅም ሆነ፣ ስለተመረቀ እንዲህ ሆነ፣ ኸይር ስለሰራ እንዲህ ሆነ። አዎ ግን ኢላ ፊ ኪታብ፣ አላህ ዘንዳ የሌለ ነገር አልሆነም። እድሜው አጠረ፣ እንዲህ ባይሆን ኑሮ አይሞትም ነበር። ላ ينقص من عمره إلا في كتاب إن ذلك على الله يسير። ይህ በአላህ ላይ በጣም ገሩ ነው። የትኛው የፈለገውን እድሜውን ማርዘም የፈለገውን ማሳጠር እንዴት አድርጎ አንድ ጊዜ ከወሰነው፣ አዎ ውሳኔው ሁለት አይነት ነው። من أحب أن يبسط له في عمره وينسأ له في أثره فليصل رحمه። እድሜው እንዲረዝምለት የፈለገ አሰሩ እንዲዘገይለት የፈለገ ዝምድናን ይቀጥላሉ። ዝምድናን የቀጠለ ሰው አላህ Subhanahu Wa Ta'ala በእድሜው ይባርክለታል ወይም እድሜውን ያረዝምለታል። የተጻፈው ነገር إذا جاء أجلهم لا يستأخرون ساعة ولا يستقدمون ተብሎ አልነበረም? ይህን ካደረገ እድሜው ይጨመርለታል፣ ይረዝምለታል ተብሎ ተጽፏል። እንደሚያደርግ ደግሞ በሌላ አላህ Subhanahu Wa Ta'ala ያቀዋል። ስለዚህ እድሜው የታወቀው ረጅሙ ነው ማለት ነው። መላእክቶች የሚያውቁት ግን በ50 ዓመት ይሞታል ተብሎ ነው። ሲኖሩ 50 ዓመቱ ደርሶ ሳይሞት ሲቀር ምንድነው ማለት ነው? እነሱ የማያውቁት አላህ ብቻ የሚያውቀው ነበረው ማለት ነው። ምክንያቱም መላእክቶች የሚያውቁት በየዓመቱ ነው የሚነገራቸው። ከዚያ በዚህ ዓመት ይሞታል ተብሎ የነበረው ሰው ይህን ከሰራ ይጨመርለታል ተብሎ ከአላህ ዘንድ አለ። ይህን እነሱ አያውቁም። خلاص ለዚህ ነው ነቢ አለይሂ ሰላቱ ወሰላም በኸይር ስራ ላይ የዋለን ሰው እድሜ ይጨምርለታል ሲሉ ያልነበር እሱ የማያውቀው አሃ ይህን ሰራህ እንዴ ብሎ የሚጨምርለት ነገር አይደለም። እሱ ዘንዳ የታወቀ ነው ሁልጊዜም። قال بعضهم وما يعمر من معمر ولا ينقص من عمره هو ذهابه قليلا قليلا الجميع معلوم عند الله تعالى سنة بعد سنة وشهرا بعد شهر وجمعة بعد جمعة ويوما بعد يوم وساعة بعد ساعة الجميع مكتوب عند الله تعالى في كتابه. روى النسائي عند تفسير هذه الآية الكريمة عن أنس بن مالك رضي الله عنه قال سمعت رسول الله صلى الله عليه وسلم يقول من سره أن يبسط له في رزقه وينسأ له في أثره فليصل رحمه. إن ذلك على الله يسير، أي سهل عليه يسير لديه علمه بذلك وبتفصيله في جميع مخلوقاته، فإن علمه شامل للجميع لا يخفى عليه شيء منها. وما يستوي البحران ሁለቱ ባህሮች እኩል አይደሉም፣ አይስተካከሉም። هذا عذب فرات سائغ شرابه ይሄኛው ባህር አንደኛው የሚጣፍጥ ፏፏቴ፣ ሳኢግ የሚዋጥ፣ ሸራቡሁ መጠጥ ሲጠጡት የሚዋጥ፣ ይሄ በጣም ለመጠጥ የተዘጋጀ ውሃ ማለት ነው። ወሃዛ ሚልሑን ኡጃጅ ይሄ ደግሞ የሚገመልል ጨው ነው። እንዴት ሁለቱ እኩል ይሆናሉ? ወሚን ኩልን ከሁለቱም ከኡጃጁም ከዓዝቡም ታኩሉነ ለሕመን ጠሪየን እርጥብ ስጋ ትበላላችሁ። ወዲያው ወጥቶ ምንም ነገር ሌላ ኬሚካል ሌላ ምናምን ሳትጠቀም ዝም ብለህ አውጥተህ ቀቅለህ መብላት ነው። ወተስተኽሪጁነ ሒልየተን ተልበሱነሃ በእጃችሁ በአንገታችሁ በእግራችሁ የምታረጉትን ጌጣጌጥም ታወጣላችሁ። ወተረል ፉልከ ፊህ መዋኺራ መርከቦቹ ደግሞ ሰንጥቀው ሲሄዱ ታያለህ። ሊተብተጉ ሚን ፈድሊሂ ከትሩፋቱ ልትፈልጉ ንግድ ልትሄዱ ከባህር ማዶ ያሉ የንግድ ዕቃዎችን ልታመጡ። ወለዓለኩም ተሽኩሩን አላህንም ታመሰግኑት ዘንድ ይህንን ለእናንተ አግርቶ ተስኺር አድርጎ በስንት መከራ የማትችሉትን በቀላሉ እንድታመጡ ያደረጋችሁ ጌታ ነው አላህ። يخرج منهما اللؤلؤ والمرجان ያለው ከሁለቱም ሉዕሉዕና መርጃን ይወጣል። እዚህ ምን አለን? ومن كل تأكلون لحما طريا وتستخرجون حلية تلبسونها ያለው ነው። ترى الفلك مواخر أي تمخره وتشقه بحيزومها وهو مقدمها المسنم الذي يشبه جؤجؤ الطير وهو صدره። የመርከቡ እንደዚህ እንትኑ ማለት ነው፣ ፊት ለፊቱ ጋቢ ነው። በዚያ እየሰነጠቀችው ባህሩን ሲሄድ ታያለህ። ጁእጁ ይሉታል አረቦቹ።
አሁን
ዓዝብ ማለት የሚጣፍጥ። لتبتغوا من فضله بأسفاركم بالتجارة من قطر إلى قطر وإقليم إلى إقليم ከአንድ ግዛት ወደ አንድ ግዛት፣ ከአንድ አስተዳደር ወደ ሌላ አስተዳደር። ولعلكم تشكرون ربكم على تسخيره لكم هذا الخلق العظيم وهو البحر تتصرفون فيه كيف شئتم። ውሃ ስታየው የሚያስደነግጥህ ግን እንደፈለግከው አዘህ የፈለግከው ቦታ ደርሰህ እንድትመጣበት ማድረግ። وتذهبون أين أردتم ولا يمتنع عليكم شيء منه بل بقدرته قد سخر لكم ما في السماوات وما في الأرض الجميع من فضله ورحمته. يولج الليل في النهار ويولج النهار في الليل. يولج الليل ሌሊትን ያስገባል አላህ ወየት في النهار በቀኑ ክልል። ቀን የምንለው እንግዲህ 12 ሰዓት ከሆነ ሌሊቱ እየገፋ እየረዘመ 13 ሰዓት ሊሆን ይችላል። ويولج النهار في الليل ቀንን ደግሞ ሌሊት ውስጥ ያስገባል። አክሱ ቀኑ ረዝሞ ሌሊቱ ክልል ውስጥ ይገባል። የለም ይሄ አይደለም ተፍሲሩ አሉ። يولج الليل في النهار ሌሊትን በቀን ውስጥ ያስውጠዋል። ቀን ውስጥ ሌሊቱ አለ ተሸፍኖ ነው እንጂ በቀኑ። ويولج النهار في الليل አሁን ሌሊት ነው፣ በሌሊቱ ደግሞ ቀኑ ውስጥ አለ ማለት ነው ይላል። من قدرته التامة وسلطانه العظيم في تسخيره الليل بظلامه والنهار بضيائه ويأخذ من طول هذا فيزيده في قصر هذا فيعتدلان ثم يأخذ من هذا في هذا فيطول هذا ويقصر هذا ثم يتقارضان صيفا وشتا የመርዘምና የማጠሩ ላይ ነው ያደረገው፣ መሸፈኑን አይደለም ያደረገው፣ መርዘሙን ነው መቀነሱን ነው ኢብኑ ከሲር የወሰዱት። ወሰኸረ الشمس والقمر ፀሐይንና ጨረቃንም ገራላችሁ። ሰኸረ ማለት ማግራት፣ አይ والنجوم السيارات والثوابت الثاقبات بأضوائهن أجرام السماوات الجميع يسيرون بمقدار معين وعلى منهاج مقنن محرر تقديرا من عزيز عليم. كل يجري لأجل مسمى ሁላቸውም ይሄዳሉ لأجل مسمى ለተወሰነ ጊዜ ለተወሰነ እድሜ ቂያማ እስከሚደርስ ድረስ። ذلكم الله ربكم ይሄን ያረገው አላህ ነው ጌታችሁ ነው። أي الذي فعل هذا هو الرب العظيم الذي لا إله غيره. والذين تدعون من دونه ከአላህ ሌላ የምትማጸኗቸው የምትማልዷቸው ጧት ማታ የምትለምኗቸው አማልክቶች ግን ما يملكون من قطمير ቂጥሚር ያህል እንኳን አይኖራቸውም ከዚህ ዓለም። ቂጥሚር ማለት የተምሯ ገለባዋ ነች፣ ላዋ ያለችው ላይኛዋ ሽፋኗ። ነቂር ይላል ሌላ ቦታ ላይ ደግሞ። ነቂር ማለት ደግሞ ይቺ ብጥ የምትለው አንዷ የሆነች ነገር ትንሽ ነገር የለችም። ተምር ንጹህ ተምር ስታገኝ እንደዚህ ታዛውራት የሆነ ላይ ቡጥ ያለች ነገር አለች፣ እሷ ማለት ነው። ፈቲላ ይላል ደግሞ ሌላ ቦታ ላይ ፈቲል ይላታል። ፈቲል ማለት ደግሞ ተምሩን በልተህ ፍሬው ላይ እንትን አለው አይደለም፣ ይሄ ስንጥቅ አለው አይደል? ስንጥቁ ላይ ያለችው ያቺ ነጭ ነገር ፈቲል ይላታል። ወይ ፈቲል ማለት ፍትልትል ነገር ማለት ነው። ይሄ ስታፍተለትለው አሁን ትንሽ እንደዚህ ብትለው የሆነች የተፍተለተለች ነገር ይመጣል፣ ቆሻሻ ነገር ማለት ነው። ያችን ያህል ማለት ነው። ወላ تظلمون منه ፈቲላ ወላ تظلمون ፈቲላ ሲል እዚህ ምን አለ አላህ ማለት يولج الليل في النهار ويولج النهار في الليل وسخر الشمس والقمر كل يجري لأجل مسمى ذلكم الله ربكم له الملك والذين تدعون من دونه ما يملكون من قطمير። አላህ ጋር አብራችሁ የቁጭ ብድግ እያላችሁላቸው ያላችሁ እየተሳላችሁላቸው ያላችሁ ነገሮች ما يملكون من قطمير ቂጥሚር እንኳን የተምር ገለባ እንኳን መስጠት የማይችሉ ናቸው። من الأصنام والأنداد التي هي على صورة من تزعمون من الملائكة المقربين ما يملكون من قطمير. قال ابن عباس رضي الله عنهما ومجاهد وعكرمة وعطاء وعطية العوفي والحسن وقتادة وغيرهم القطمير هو اللفافة التي تكون على نواة التمرة በተማራው ፍሬ ላይ የምትሆነው ገለባ ነች። የትኛዋ ገለባ ነች? ማዕከሉ አይደለች። ማዕከሏማ ምን ትባላለች አልኳቸው? ፈቲል። እሺ ተምር ገለባ አለው አይደል? የለውም? የተምር ፍሬ ገለባ የላትም?
ኸይር ያለው ነው።
የት ላይ
ራሱ የሚበላው ራሱ ልክ እንደ
ግፍፍ የምትል ነገር የለችም እላዋ ላይ
ኸይር
ተምሩ ስጋውን ሸፍኖ ያለው ማለት ነው። እሷ ማለት ነች። ፈቲል ማለት ደግሞ ስንጥቋ ላይ ያለችው። እሺ ነቂርስ ፍሬው አለች አይደለም?
ከተበላ በኋላ
እዚህ ስንጥቅ የላትም? እሷ ላይ እኮ ነጭ ነገር አለች አይደል? እሷ ማለት ነች። ነቂር ማለትስ
አበቅ ያለችው
ነቂርን አይታችኋል? ብዙ ሰው አያይም ነቂር ላይ እንደው ተምሮ አንዳንድ ጊዜ ከተነካካ በኋላ ነቂሩ ላይ ይታይ ይችላል። ግን ተምር ኖርማል ተምር ካገኘ ስታዛው ስታገላብጠው የሆነች ነገር አለችም። እንደው ንጹህ ተምር እቺ ላይ ጡብ ያለች ነገር አለች። እንደውም የተቆነጠጠች ነገር ነው የምትመስለው። አላህ Subhanahu Wa Ta'ala በእነዚህ እንኳን መስሎ የሰው ልጆችን ለማስረዳት ይሄን ያህል ነው ያወረደልን። إن تدعوهم لا يسمعوا دعاءكم። الله أكبر። ይኸውላችሁ አይረባም እኮ። إن تدعوهم ቢለመኑ ብትለምኗቸው ብትጠሯቸው ድረሱልን ብትሉ لا يسمعوا دعاءكم ጥሪያችሁን አይሰሙም። ያልሰማ ደግሞ አይረዳም አይደል? ወለው ሰሚዑ ቢሰሙስ መስተጃቡ ለኩም እሺ አይሏችሁም አይችሉትማ።
ኧረ አላህ ዝናብ እያዘነበብን ነው ኑ አንሱልን ይችላሉ? አላህ ኧረ ዝናብ ከልክሎናል ዝናብ አምጡልን ቢባሉ ይችላሉ?
ላይ ዝናቡ ሸሚታ ቢሆን ላይ
ወለው ሰሚዑ መስተጃቡ ለኩም ወየውመ القيامة የቂያማ ዕለት የክፍሩነ ቢሽርኪኩም እናንተን አይደል እንዴ ለእናንተ አይደል ቡና ስናፈላ የነበረው ለእናንተ አይደል ፍየሉ ሁሉ የታረደው ብትሏቸው የክፍሩነ ቢሽርኪኩም እኛ እናውቃቸው የት እናውቃቸዋለን ብለው ዒሳን ምሳሌ አድርጎ አላህ ነግሮናል። ያ ዒሳ ibn መርየም أأنت قلت للناس اتخذوني وأمي إلهين من دون الله قال لا ما قلت لهم إلا ما أمرتني أن اعبدوا الله ربي وربكم ነው ያልኩት። መሻይኹም ሁሉ እንዲሁ ነው የሚለው ነገ የቂያም ቀን ወላሂ በየመሻይኽ መቃብር ላይ የሄድክ ቡና የምታፈላ፣ ገመድ የምታስር፣ ክር የምታንጠለጥል፣ ዶሮ የምትሳል ሁሉ የመሻይኾቹ መልስ የቂያም ቀን እንደዚህ ነው የሚሉ። ما قلت لهم إلا ما أمرتني أن يعبدوا الله ربي وربكم فلما توفيتني كنت أنت الرقيب። እና እነሸገት አሁን ይሄ ሁሉ አሁን እንግዲህ የሚጓጓዘውን በደሴ ሽኳንታ እየተጓጓዘ የሚሄደውን ሰው ሁሉ ሸገታ የት ያውቁልሃል? በነበሩበት ጊዜ ምን ያደርጉ እንደነበረ አይተናል። በነበሩበት ጊዜ ምን ይደረግ እንደነበረ ሰምተናል። አሁን ግን እንግዲህ ሄደህ ቀብር ላይ ታነዳለህ፣ እሳቸው የት ያውቁሃል? ነህ ቢሉህ ራሱ ዘመድ እንኳን ቢሆን አያውቁትም፣ አይቀበሉትም። ምክንያቱም እሳቸው ይህንን ኃላፊነት አልወሰዱማ። ማ ቁልቱ ለሁም ኢላ ማ አመርተኒ ኢሳ ማርያምን ምናምን የሚል ነገር ፈጽሞ የለም። إن تدعوهم لا يسمعوا دعاءكم ولو سمعوا ما استجابوا لكم ويوم القيامة يكفرون بشرككم ولا ينبئك مثل خبير نوا ولا ينبئك የሚነግርህ የለም مثل خبير እንዳዋቂው እንዳላህ የሚነግርህ የለም። ይኸው ሙሉ ነግሬሃለሁ፣ ከዚህ በኋላ አልሰማሁም አያዋጣም። ولا ينبئك مثل خبير وهو الله።
ታዲያ ሰዎች ደርሰው ተሳካልኝ ነበር። ሰዎች ይሄን አድርጌ ሰዎች ደርሰው ተሳካልኝ ይላል።
ማን ነገረው ነው እሳቸው ማድረጋቸው? أي يتبرؤون منكم كما قال تعالى ومن أضل ممن يدعو من دون الله من لا يستجيب له إلى يوم القيامة وهم عن دعائهم غافلون وإذا حشر الناس سو سكسكس كانوا لهم أعداء وكانوا بعبادتهم كافرين. أيه واتخذوا من دون الله آلهة ليكونوا لهم عزة كبر لهونواቸው ነበር። كلا ተከልከሉ سيكفرون بعبادتهم ويكونون عليهم ضدا እንኳን ለነሱ ክብር ሊሰጡ ተቃራኒያቸው ነው የሚሆኑት። ولو ترى إذ وقفوا على النار ولو ترى إذ تبرأ الذين اتبعوا من الذين اتبعوا ورأوا العذاب وتقطعت بهم الأسباب ولا يخبرك بعواقب الأمور ومآلها وما تصير إليه مثل خبير بها. قال قتادة يعني نفسه تبارك وتعالى خبير مالت الله ነው فإنه أخبر بالواقع لا محالة ምንም አይነት ጥርጥር የሌለው ሁሉን ነገር የሚያቅ እስከ መጨረሻው ድረስ ሙሉውን የሚያቅ እንዳላህ ማንም የለም። ወላ ዩነቢኡከ مثل خبير። ያ አዩሃ الناس እናንተ ሰዎች ሆይ አለ አላህ አንቱሙል ፉቀራ ደሃ ማለት እናንተ ናችሁ አለ። አንቱሙል ፉቀራ እናንተ ናችሁ። ይሄ ሙብተዳና ኸበሩን ማዕሪፋ ማድረጉ ሐስር አለው ይላሉ። አንቱም አልፉቀራ ደሃ ብቻ ድህነት በእናንተ ብቻ የተወሰነ ነው። ኢለላህ Subhanahu Wa Ta'ala ወደ አላህ መፈለግ በእናንተ ብቻ ነው። አላህ እናንተ ላ يطلب منكم شيء والله الغني والله هو الغني አላህ ደግሞ ብቸኛ ሀብታም ማለት እሱ ነው። እንዴት ነው ይሄ መሬት ላይ ያለው የተጥለቀለቀው ሚሊያርደር ምናምን ምናምን የሚባለው የሚደረደረው ነገር በአንድ ነገር የሆነ ነገር ሊኖረው ይችላል ትንሽ፣ ግን በሙሉ ነገር የተብቃቃ እኮ ሀብታም የለም መሬት ላይ ያሉ ያለሉ ሀብታሞች ሁሉ ሽንት ለመሽናት ያስፈልጋቸዋል። የሆነች ቀዳዳ ካልተፈጠረችላቸው ወደ ታች ብር ስላላቸው ይብቃቃሉ። መተንፈሻ ያስፈልጋል። ጆሮውን ዝግት ቢያደርግበት ምን ያደርገዋል? ቀጥ ነው። አይኑ ከጠፋማ ጉድ ነው ደግሞ። ስለዚህ ሁሉም ሙህታጅ ነው ወደ አላህ ማለት እኮ ነው። አንቱሙል ፉቀራ ወላሁ ሁወል ገኒ። አላህ ከባሮቹ ከሌላ ምንም የማይፈልግ ጌታ እሱ ብቻ ነው እንጂ እኔ ተብቃቅቻለሁ የሚል የለም። የት የዓለም ሀብታም እኮ ብቻውን መኖር እንኳን አይችልም። እዚህ መሬት ላይ እኮ ብቻውን መኖር አይችልም። ይችላል? ሰራተኛ ይፈልጋል። እንዲያውም ብዙ ነው እሱማ ዝርክርክ ስለሚልቀው በቃ ዘበኛው ጠባቂው ምናምኑ መብዛቱ እርዳታው። እንዲያውም ድሄ ናት ቆስጣናዋ በሯን ከበብ ገበብ አድርጋ ባይቆለፍም ችግር የለም ትኖራለች ብቻዋን። ሀብታምማ ብቻውን የት አለ?
ጋርድ ያስፈልጋል። ብቻውን።
ከደሃ ሰፈር ይለቅና የደሃ ማህበረሰብ ይዞ አብሮ ይኖራል። እሱ እኮ ሰፈሩ ደሃ ሰፈር እንዳይሆን ይፈልጋል። ሀብታም ለብቻ ይሄዳል ቤቱ። ከዚያ በኋላ ዘበኛ አምስት በር ካለው አምስት በር ላይ ዘበኛ አለ። ደሃ ሲወጣ ሲገባ የሚል ጥርስ የሚነክስበት ማሁን ያነው ማ ሙስተግኒ ሀብታም እየፈለገ ነው። ሰዎችን እኮ ሊረዳ ፈልጎ አይደለም እኮ የሚቀጥረው፣ ለራሱ ስለሚፈልግ ነው። ብቻውን መኖር የሚችል ቢሆን ኖሮ ያለምንም ፍላጎት ሁሉንም ሳያስፈልገው ቢኖር من الحراسة الى الرئاسة እሱ ነበር የሚኖረው። ግን ሰፋ ባለህ ጊዜ ሀብትነቱ የሌላ ስለሆነ ነው። ሀብቱ የሌላ ነው፣ የሚያስጠብቀው ሌላ ነው፣ አላህ ነው የሚያስጠብቀው። مما جعلكم مستخلفين ይላል። والله هو الغني ነው። አላህ እሱ ብቻ ነው ሀብታሙ። አልሐሚድ ምስጉን የሆነው ጌታ አላህ ብቻ ነው። እናንተ ግን ሁላችሁም ደሃ ናችሁ። ሁላችሁም ወደ አላህ ፈላጊዎች ናችሁ። ሁላችሁም የአላህ እርዳታ ያስፈልጋችኋል። هم محتاجون إليه في جميع الحركات والسكنات። ለመራመድ ለመተንፈስ የአላህ እርዳታ ያስፈልግሃል። وهو تعالى الغني عنهم بالذات، ولهذا قال عز وجل والله هو الغني الحميد، أي هو المتفرد بالغنى وحده لا شريك له. ትክክለኛው ሀብታም ብቸኛው ሀብታም ማለት አላህ ነው። وهو الحميد في جميع ما يفعله ويقوله ويقدره ويشرعه. በሚያረገው በሚወስነው በሚዳኘው በሚፈርደው ሁሉ የሚመሰገነው እሱና እሱ ብቻ ነው። إن يشاء ቢፈልግ يذهبكم ያጠፋችኋል፣ ويأتي بخلق جديد አዲስ ፍጡር ያመጣል። እናንተን ሙልጭ አድርጎ አጥፍቶ ሌላ ፍጡር ያመጣል። አርጓላ ከዚህ በፊት። ስለዚህ من يرتد منكم عن دينه ዲኑን አልፈልግም ብሎ እስልምናን የተወሰው የከፈረ ሰው فسوف يأتي الله بقوم يحبهم ويحبونه أذلة على المؤمنين أعزة على الكافرين። እሱ የሚፈልጋቸው ኸልቆች እነሱ ከመውደዳቸው በፊት ከማውራቱ በፊት እሱ የሚወዳቸው يحبهم ويحبونه ያላቸው ኸልቆች ማምጣት ይችላል አላህ። إن يشاء ቢፈልግ يذهبكم ያስወግዳችኋል፣ ويأتي بخلق جديد وما ذلك على الله بعزيز። ይሄን ሁሉ ኸልቅ አንድ ላይ 7 ሚሊያር 7.5 ሚሊያር ሰው ብቻ፣ አዎ በአንድ ቀን በአንድ ሰዓት ልም ሊያደርገው ይችላል። ويأتي بخلق جديد ሌላ ሰዎች ታዲያ ምን ችግር አለ? وما ذلك على الله بعزيز، أي لو شاء لأذهبكم أيها الناس وأتى بقوم غيركم وما هذا عليه بصعب ولا ممتنع، ولهذا قال تعالى وما ذلك على الله بعزيز. ولا تزر وازرة وزر أخرى. ولا تزر ወንጀል አትሸከምም፣ وازرة ወንጀለኛ وزر أخرى የሌላን ወንጀለኛ ወንጀል አትሸከምም። ወንጀለኛ ولا تزر وازرة ወንጀለኛይቱ ወንጀል አትሸከምም። وزر أخرى የሰውን ወንጀል ሌላ ሰው አይቀበለውም። አንዳንዶቹ የራሳቸውን ጥፋት ሌላ አካል የሚሸከምላቸው መስሏቸው የሚጃጃሉ ሰዎች አይቻለሁ። አንዳንዱማ ለአኺራ ተይዣለሁኝ እያለው ለአኺራ ተይዘውኛል አሁን ለዱንያ ነው የተቸገርኩት እንጂ እያለ የሚጃጃል እኮ አለ።
ለአኺራ ተይዞት። እኔ እንደዚህ አንዱ ሲለኝ ምን አልኩት? አይ የአኺራው ተው አልኩት። ይሄ ዱቤ ነገር ስለሆነ ተው አልኩት። እስቲ ከዱንያ ነገር ይያዝህ አልኩት። በቃ የአኺራ ትልቅ ነው፣ ለማመንም በጣም ከባድ ነው። እንደው ጎበዝ ከሆነ ይሄ እንደዚህ የሚልህ ለዱንያ እስቲ ተይዣለሁ ይበል። የሆነ ነገር ደግሞ ዱንያ ሙሉውን አይደለም፣ አንዱን ክፍል በቃ ወይ የሆድክን ክፍል ወይ እንደው ከዚህ በኋላ እኔ ሽንት ቤት ብለህ ሽንት ቤት እንዳትሄድ እንደው ሽንት ሽንት የሚልህን ነገር ተይዣለሁ ይበል። አይ ይችላል? አረግም ቀጣፊ ታዲያ ሽንት መጥረግ ያልቻለ። አላህ Subhanahu Wa Ta'ala በአንዱ ወንጀል ሌላውን ሰው አልቀጣም። በቃ አዎ ይሄ የታወቀ ነው። ልጅ በአባቱ አባት በልጁ አይቀጣም ስም ምክንያት ካልሆነ በስተቀር። ሼኽ በደረሳው ደረሳ በሼኹ አይቀጣም ምክንያት ካልሆኑ በስተቀር። እንዴት ነው ምክንያት የሚሆነው?
ለወንጀሉ መፈጠር ያሳያል።
አዎ ለምሳሌ አባት ወልዶ ወልዶ መጣያ ጣላቸው፣ አላስተማራቸው፣ ዲናቸው ምንም አያውቁ ምንም አይሉ። ለአቅመ አዳም ደረሱና አንዱን በእርግጫ አንዱን በጡጫ አንዱን በፍጥጫ እያሉ ማፈያ ሆኑ። የእነሱ ሁሉ ወንጀል በሙሉ እሱ ላይ ነው የሚጻፈው። አላስተማረማ። እነሱ ይጠይቁም ይጠየቃሉ። እነሱም እንስሳ አይደሉ፣ አቅል ሰጥቷቸዋል፣ መጠየቅ አለባቸው። አባታቸው ባያስብ እነሱም ማሰብ አለባቸው። ግን እሱም ይጠየቃል። ለምን ልጆቹን በዲን ላይ አልኮተኮተም፣ አላሳደገም፣ አልመከረም፣ አልዘከረምና። ቁጭ ብሎ ሸሁ ደግሞ ይሄ እንዴት ነው ምንም የለበትም እባክህ፣ እንደው የዘንድሮ ነገር እንደው ያለወለድ እኮ ያለ ባንክ አልተሳካም፣ ምን ችግር አለበት? ዝም ብለህ ስራ፣ እኛ ያለህን ብቻ ተቀበል፣ አንተ ያለብህ እኛን መኸደም ብቻ ነው። ደግሞ ጀነት በአንድ ቆሬ ገንፎ ለሚገኝ ጀነት ደግሞ ምን አስጨነቀህ? አሃ ይሄ ሰውዬ እነዚህ ሰዎች ወንጀል ተሸክሞ ነው የሚሄደው። መስጂዱን ሙሉ ያጠመመ ሰውዬ የመስጂዱ ሰው ሁሉ በሙሉ እነሱንም ተከትሎ በየቤቱ የሚሰራው ሰውን ሁሉ ወንጀል እሱ ነው የሚሸከመው። ኩልኩም ራዒን ወኩልኩም መስኡሉን አን ረዕየቲ ወልኢማሙ ራዒን ወመስኡሉን ايش الرعية። መስኡል ማለት ነው። እዚህ ዱንያ ላይ ለምን ፍየል አስበላህ እኮ ብቻ አይደለም የሚጠየቀው፣ ለምን ዲኑን አላስተማርካቸውም ይጠየቃል ሰውየው። ولا تزر وازرة وزر أخرى وإن تدعو مثقلة إلى حملها የከበዳት ነፍስ ኧረ እባካችሁ እርዱኝ ብላ ብትጣራ ከብዶኛል ተሸከሙልኝ እርዱኝ ብትል لا يحمل منه شيء ከሱ ምንም የሚሸከምላት የለም። ወንጀሏን ተሸክማ ራሷ መንደባለል ነው። ወለው ካነ ذا قربى ያ የሚቸገረው አካል የዝምድና ባለቤት እንኳን ቢሆን፣ ኧረ ልጅም ቢሆን አዎ፣ እናትም ብትሆን አዎ። ነቢ አለይሂ ሰላቱ ወሰላም አንድ የሚገርም ነገር መሰሉን። ዘመድና ዘመድ የቂያም ቀን ፊት ለፊት ነው የሚፋጠጠው ታውቃላችሁ። እንደዚህ ተደባብቆ አሁን የማትፈልገው ሰው በዚህ የሚመጣ ከሆነ በዚህ የሚመጣ ከሆነ በዚህ ትሄዳለህ፣ በዚህ የሚመጣ ከሆነ በዚህ ትሄዳለህ አይደል? ታመልጠዋለህ። ሰፈርም ትቀይራለህ፣ ሀገር ትቀይራለህ በጣም ከጠላኸው። የቂያም ቀን ግን ፊት ለፊት ነው የሚመጣው። ዩበሰሩነሁም ይላል አላህ። ዩበሰሩነሁም ማለት ፊት ለፊት በሙሉ አይናቸው እንዲያዋቸው ይሆናል። እሱ ነው አይደለም እንዳይሉ ራሱ መሆኑን እንዲያውት ያደርጋቸዋል። ከዚያ በኋላስ የወዱ المجرم لو يفتدي من عذاب يومئذ ببنيه وصاحبته وأخيه وفصيلته التي تؤويه ومن في الأرض جميعا ثم ينجيه። ግን መልሱም የሆነው ከላ አሬት አባህ የት ይገኛል? ዓለምን በሙሉ ብትሰጥ ማን ይሆናል ነው። ነቢ አለይሂ ሰላቱ ወሰላም እዚህ አንድ ምሳሌ ነገሩን። የቂያም ቀን አላህ Subhanahu Wa Ta'ala አንድን አባወራ ከልጆቹና ከሚስቶቹ ጋር ያገናኘዋል። የአባወራ አንዲት ሐሰና ብቻ ጎለዋለች ጀነት ሊገባ። አንድ ለአንዲት ውስጥ ከዚያም ከዚህም ብዬ አላጣም ብሎ የመጀመሪያ ቤተሰቦቹን ያገኛል። ሚስቶቹን፣ ልጆቹን፣ ወንድሞቹን ምናምን። ምን አይነት ባል ነበርኩኝ ይላቸዋል። አንተ ኒዕመ ዘውጁ አንት የሚያምር ባል ነበርክ፣ እንዳንተ ያለ ባል ዱንያ ላይ አልታየም ይሉታል ሚስቶቹ። ማሻአላህ ማሻአላህ እንኳን አመሰግናለሁኝ እንኳን እንዲህ አላችሁኝ ይልና እሺ እንደው አሁን አንድ ችግር አጋጥማኝ በእሷ ላይ እየተንጓለልኩ ነው። ምን አጋጠመ? አንዲት ሐሰና ፈልጌ እሷ ላይ እንግዲህ ተባበሩኝ። ያ ሁሉ ያረኩት ነገር ጥሩ ነገር ከነበረ ለዚህ መቼም ትሆኑኛላችሁ። አይ ኢየሱስ ላይ እኛም ተቸግረን ያለነው እኔ ሁለት ጎሎብኝ፣ እኔ አምስት ጎሎብኝ እየተቸገርኩ ነው ያለው ትላለች። ልጆቹን ያገኛቸዋል። ያ አውላዲ ከይፈ ኩንቱም አበን ለኩም፣ እንዴት ምን አይነት አባት ነበርኩኝ? አንተ ኒዕመል አቡ አንት ጥሩ አባት ነበርክ ነው። አዎ ይኸውላችሁ ተቸግሬ አሁን አንዲት ሐሰና ፈልጌ እሷን ሙላና ጀነት ግባ ተብዬ ይኸው ተገትቼ ነው ያለሁት። አይ እሱስ እኛም ብዙ ቸግሮናል፣ እኛ ግማሽ አለብን፣ እኛ 100 አለብን፣ እኛ 10 አለብን ይላሉ። ለነገሩ ዱንያም ላይ እኮ የሆነ ማለፊያ ማርክ ላይ አሁን እንደው የሚሰጥ አለ።
ተሳበቀ ነው
ማለፊያ ጉዳይ ላይ እንደው ወሳኝ ነጥብ ላይ እኮ ለራሱ ነው የሚያደርገው። መጀመሪያ ወሳኝ ነገር ላይ እሳት አደጋ ቢነሳ አሁን ልጆቹ ሚስቱ ጋር ቁጭ ብሎ ቤት ውስጥ እሳት አደጋ ቢፈጠር መጀመሪያ ምን ነው የሚያደርገው? ልጁን ነው የሚያነሳው፣
እጁን ያወጣል፣ ነፍሱን ያወጣል።
ራሱን ነው የሚያወጣው። ይዞ ፋታ የሚሰጠው ከሆነ አዎ የሚብሱትን ምናምን ይይዛል፣ ተነሱ ይላል። ግን ለሁላቸውም አደጋ የሚሆን ከሆነ እሱ ነው ዘሎ የሚወጣው። ዘሎ ከወጣ በኋላ ተከተሉኝ ነው የሚለው። ወአንፉሰኩም ወአህሊኩም ናራ። ይሁን ደግሞ እንደ ቂያም ቀን ወሳኝ ነገር የለም። እንደ መውቂፍለት ደግሞ ወሳኝ ነገር የለም። የዚያን ቀን ፈተና ለማለፍ ነው። ስለዚህ አንተ የዚያን ቀንን ፈተና የምታልፍበትን ነገር ማመቻቸት ያስፈልጋል እንጂ ወኢን ተድዑ ሙስቀለቱን ኢላ ሐምሊሃ ላ ዩሕመል ሚንሁ ሸይ ወለው ካነ ዛ ቁርባ ኢነማ ቱንዚሩ الذين አላቸው ለነቢ ዓለይሂ ሰላቱ ወሰላም። ብዙ ሐቃኢቆችን ከነገረን በኋላ ኢነማ ቱንዚሩ የምታስፈራራው እኮ አላቸው الذين يخشون ربهم بالغيب ጌታቸውን በሩቅ ሆነው ሳያዩት ሳይሰሙት በነቢያት አማካኝነት በተሰጣቸው ትምህርት በዑለማዎች አማካኝነት በተሰጣቸው ትምህርት ተመስርተው ጌታቸውን ለሚፈሩ ሰዎች ብቻ ነው የምታስፈራራው አንተ የምታስተምረው። ወአቃሙ الصلاة ሰላት ለሚሰግዱ ነው። እዚህ ውስጥ የሌሉማ ታዲያ ምን ዋጋ አላቸው? الذين لا يؤمنون بالغيب ሙቶ መነሳት ማን ሄዶ አለ ማን ሄዶ አየው የሚል መርካቶ የመጣ ሰው አለ ወይ የሚል መርካቶ ምን ይነሳና እንደዚህ ሲነግረው ማን አለ ሄዶ የመጣ አለ? ሐስቡነላሁ ኒዕመል ወኪል። ወአቃሙ الصلاة ሰላት የማይሰግድ ሰው እውነት በአላህ የሚያምን ሰው ሰላት እንዴት ያሳልፋል? ምን ጎሎት ምን ሆኖ ጨርቅ የተነጅሶ ይላል። ለምን ይነጅሰዋል? አያጥብም? ወመን ተዘካ ፈኢነማ የተዘካ ሊነፍሲህ የሚያጸዳ ሰው ለራሱ ነው የሚጸዳው። ወመን ተዘካ ቢጣዓቲላህ ቢዚክሪላህ ቢቲላወቲ ኪታቢላህ የአላህን ቁርአን በመቅራት ኸይር ስራ በመስራት ራሱን ያጸዳ ሰው እነማ ተዘካ ለነፍሲህ ለራሱ ነው የሚያጸዳው። ወኢለላህ ወደ አላህ ብቻ አልመሲር መመለሻው ወደሱ ብቻና ብቻ ነው ይለናል አላህ። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.